መምህርም ገበሬም ናቸው። አራርሳ ሙክታር የመደበኛ ሕይወታቸውን በመምህርነትና በትርፍ ጊዜያቸው ደግሞ የግብርና ስራን በሚኖሩበት ምዕራብ ሸዋ ዞን ደንዲ ወረዳ ጅሩ ቀበሌ ብዙ ዓመታትን ሰርተውበታል። ባለፉት ጊዜያት ግን በአካባቢያቸው የነበረው የሰላም ማጣት ችግር ሕይወታቸውን ወደ ኋላ እንደመለሰው ነግረውናል።
ያ ሁሉ ንብረት ማጣት፣ የእርሻ መጓደል፣ የስራ እጦት፣ ይህ ሁሉ መንከራተት የደረሰው ከሰላም ማጣት ምክንያት የተነሳ መሆኑን ማንም የሚገነዘበው ጉዳይ ነው። ስለዚህ ከፍተኛ ችግር እንደነበረ ነው።
ይህ መጥፎ ስሜት ግን ዛሬ በተስፋ ተለውጧል። ትናንትናቸውን መልሰው የመገንባት ህልምም በአራርሳ ሕይወት ዳግም አብቧል። የመንግስትና ሕዝብን የሰላም ጥሪ የተቀበሉ ታጣቂ ኃይሎች ወደ ማህበረሰቡ እየተመለሱ መሆናቸውም ለለመለመው ተስፋ ምክንያት ሆኗል።
እንወያይ፣ ለሰላም መንገድ እንስጥ፣ በጠረጴዛ ዙሪያ እንፍታ በማለት የኦሮሚያ ክልላዊ መንግስት ፕሬዝዳንት ጠርቶ ያንን ጥሪ በመቀበል ብዙ ሰራዊቶች ወይም ብዙ ወታደሮች በአባኦ በኩል የነበሩት ገብተዋል። ይሄ ሁኔታ በአሁኑ ጊዜ የመረጋጋት ሁኔታ፣ ወደ ነበሩበት ሰዎች የመመለስ ሁኔታን፣ ስራ አጥተው ሲንከራተቱ የነበሩት ሰዎች ወደ ስራ የመመለስ ሁኔታን የሚያንጸባርቅ ነው። 100%ም ተረጋግቷል ማለት ባይቻልም ይህን ያህል መደረጉም ሰላም መስፈኑ ጫካ የነበሩት መግባታቸው ከፍተኛ ተስፋ አለው። ይከተላሉ የቀሩትም ብለን ተስፋ እናደርጋለን።
በዚሁ ሀሳብ የሚስማሙትና የምዕራብ ሸዋ ዞን ሌሎች ነዋሪዎችም አሁን በአካባቢያቸው በተፈጠረ መረጋጋት ወደ መደበኛ የስራ እንቅስቃሴያቸው እንዲመለሱ እንዳደረጋቸው ነግረውናል።
በጫካ ውስጥ ያሉትን እንኳን አምነው ገቡ። ስለዚህ በዚህ በደንዲ ወረዳ በኩል ጸጥታው የተረጋጋ ነው። አንድ ማነው ሰላም ነው እንጂ ሌላ አይነት የለውም። በጣም እግዚአብሔርን አመሰግናለሁ። ብዙ ነገር ለውጥ አለ።
ሁሉም ወደ ስራው፣ ነጋዴም ይነግዳል፣ ገበሬም ያርሳል። ሰብል እየሰበሰቡ ነው። ሰው ወጥቶ በጤና ይገባል፣ ተኝቶ ያድራል። ህዝቡ አሁን ተማምኖ የጸጥታ ጉዳይ ችግር የለም ብሎ ተማምኗል ህዝብ።
ይህ ሰላምና መረጋጋት ግን መቀጠል አለበት። ነዋሪዎችም ለዚሁ ተግባር ተገዢ ነን ነው የሚሉት። የሁሉም አካላት ወደ ምክክርና ንግግር መቅረብ ግን ወሳኝ ሚናን እንደሚጫወትም ያነሳሉ።
አንድን ነገር መጀመር ብቻ ሳይሆን ውጤታማ የሚሆነው መጨረሱ ላይ ነው። አጀማመሩ እንዳማረ እንደዚሁ ደግሞ መጨረሻውን ማማር እንዳለበት የገቡትን ፈለግ በመከተል የገቡትም ለቀሩት ጥሪ በማስተላለፍ መንግስትም በፊት ከነበረው የበለጠ ጥሪ በማድረግ የቀሩት እንዲገቡ ከፍተኛ ጥረት መደረግ አለበት እላለሁ።
በእጅ እሳት አይጨበጥም። ሁሉንም ነገር እሳት ቢሆንም ቀስ ብሎ በመጫራ ነው። ስለዚህ ከሰው ጋር ቢጣረቁ ከኛ ነው የተወለዱት፣ ከኛ አብራክ ነው የወጡት። እርስ በራሳችን ነው እንጂ ከሌላ ጋር አይደለም የተጣመዱት። እኔ እውነቱ ነው የምናገረው፣ ሌላ አካል አልመጣም። ስለዚህ ሁሉም ገብተው አንድ ላይ እንደ አንድ ጡት እናት እንዳሳደገች ልጆቿን አንድ ላይ ቢኖሩልኝ ደስ ይለኛል።
የደንዲ ወረዳ አስተዳደር በበኩሉ የጸጥታ መዋቅሩን ከማህበረሰቡ ጋር በማስተሳሰር ይበልጥ ሰላምና መረጋጋት እንዲፈጠር እየተሰራ መሆኑን ገልጿል። አሁን ላይም ሁሉም የወረዳዋ የአገልግሎት ተቋማት ያለ አንዳች ስጋት አገልግሎት እየሰጡ መሆኑንም የወረዳው አስተዳዳሪ ተሾመ ጣፋ ተናግረዋል።
እንደ ወረዳችን ሰላም ለማስጠበቅ ህዝባችን አደራጅተን፣ ያለን የጸጥታ ኃይልን አደራጅተን ሙሉ ወረዳችን 41 ቀበሌዎች አሉን። 41ዱ ቀበሌዎች ባለፉት 4 ዓመታት አለምንም ችግር ግን በጣም በከፍተኛ ጥንቃቄ ህዝባችን በማደራጀት ህዝቡ ጸጥታውን እንዲያስጠብቅና የጸጥታው ባለቤት እንዲሆን ብዙ ስራዎችን ስንሰራ ነበረ። ከዚሁም አንጻር የተሻለ ጸጥታም ስለነበረን ብዙ የልማት ስራዎች ሲሰሩ ቆይተዋል ማለት ነው።
እንደ ምዕራብ ሸዋ ዞን ከ1300 በላይ የመንግስትና ሕዝብን የሰላም ጥሪ የተቀበሉ ታጣቂ ኃይሎች ወደ ሰላማዊ መንገድ የተመለሱ ሲሆን ይህም በዞኑ እየተፈጠረ ላለው የጸጥታ መረጋጋት ጉልህ አበርክቶን እየተወጣ ስለመሆኑም ተጠቁመዋል።
እያካሄደ ያለው የጥፋት መንገድ መሆኑ ተረድቶ ወደ ሰላማዊ መንገድ እንዲመጣ ብዙ ጥረቶች ተደርጓል። ወደ 1300 የሚሆኑ በህዝብ ተሳትፎ ወደ ሰላም መንገድ የመጡበት ሁኔታ ነው የነበረው። በቅርብ ደግሞ በኦሮሚያ ደረጃ የሰላም ስምምነት የተደረገውን ያው ሁላችንም እኩል የምናውቀው ነው። በሱም በጣም ብዙ ኃይል ነው ወደ ሰላም መንገድ የመጣው።
እና ከዛ ወዲህ ያለው ነገር በጣም ጥሩ ነው።
በቅርቡ የመንግስትና ሕዝብን የሰላም ጥሪ የተቀበሉ ታጣቂ ኃይሎች ወደ ሰላማዊ መንገድ መመለሳቸውን ተከትሎም በክልሉ አንጻራዊ ሰላምና መረጋጋት እንዲፈጠር እያስቻለ ይገኛል።